ሰላም እንዴት ናችሁ? ሰላም ናችሁ? ያለው እግዚአብሔር ይመስገን። ውሏችሁ ምን ይመስላል? ዛሬ አርብ ነው። አርብ ምን ይመስላል? እንግዲህ እኛ ጋር መዝናኛ ቦታ ነው ያለሁት። በጣም ኃይለኛ ሙቀት አለ፣ ግን ምንም ማድረግ አይቻልም። ያው ሰዎች እንሄዳለን ሲሉ ነው የመጣሁት፣ ግን በጣም ደስ ይላል። መዋኛ ገንዳ አለው፣ ለልጆች አለው፣ ለትልቆች አለው። ስለዚህ በጣም ቆንጆ ነው። እስቲ ላሳያችሁ ብዬ ነው። ግን በጣም ኃይለኛ ሙቀት አለ። Subscribe እና like አድርጉ፣ አበረታቱ። በጣም ቆይቻለሁ፣ ግን ያው ትንሽ subscribe ነው ያለኝ እና ስለዚህ አበረታቱኝ እላችኋለሁ። አደራ ነው የምላችሁ። በጣም የሚያምር ቦታ ነው። ደስ ይላል። ያው ሙቀት ቢሆንም ይሄ በብርድ ጊዜ ቢሆን በጣም የባሰ ቆንጆ ነበረ። እዚህ ጋር ደግሞ ትንሽ አረፍ ማለት ይቻላል። ጠዋት ነው እንግዲህ እኛ የመጣነው፣ ምሳ እዚህ ነው የሰራነው እና በጣም ነው የሚያምረው። እንደነገርኳችሁ ወይ ትንሽ አረፍ ልበልበት እና በጣም ቆንጆ ቦታ ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ በአርብ ምድር እዚህ መተናል። እዩ እስቲ፣ እዚህ ሀገር ሙቀት ባይሆን ኖሮ እዚህ ቦታ ላይ በጣም ቆንጆ ነበረ። ግን ምንም ማድረግ አይቻልም። እንግዲህ ገና ሰዎቹ አልወጡም። አሁን ነው ምሳ የተበላው። በኋላ ይወጣሉ። ያው እነሱ ሲወጡ መቅረጽ አይቻልም። ያው ሴቶች ስለሆኑ መቅረጽ ስለማይቻል አሁን እነሱ ሳይወጡ ልቅረጽ ብዬ ነው። ቦታውን ግን በጣም ነው የሚያምሩ። ደስ የሚል አረንጓዴ በቃ የኢትዮጵያ ሳር ምናምን የሚመስል ነገር አለው። Artificial ይሁን ምን ይሁን ግን ተጠግቼ አላየሁትም። Artificial ነው። በስመ አብ ውይ ደግሞ እንደ ኢትዮጵያ አላልኩም። Artificial ለካ ለጠፉበት እናንትዬ። አይ ይሁን እንግዲህ እሱም አንድ ነገር ነው። እና ይኸው ጓደኛዬ እዛ ጋ አለች። ጓደኛዬ ኔፓሊ ዜጋ ናት። ያው ደስ የምትል ልጅ ነች። ተስማምተን የቤታችን ለብቻ ለብቻ ነው፣ ግን ቢሆንም ትመጣለች እኛ ጋር አብረን ነው። በጣም ጎበዝ ናት። ከኔ በላይ ነው የምትሰራው እኔ ጋር ስትመጣ። እና አንዳንድ ሰዎች በቃ ምን አገባኝ ምናምን ነገር ብሎ ዝጥት የሚል ሰው አለ። እኔ ራሴ እንደሱ አልሰራም እኔ ቤት ሆኜ። እና በጣም ነው የሚያምረው። እስቲ ከኋላ ያለውን ደግሞ ላሳያችሁ። እዚህ ጋር ደግሞ ምንድን ነው ያለው? እስቲ ይሄ የእሳት ይመስለኛል ሳስበው እንደ ጉድጓድ ነገር ነው። በስመ አብ ማንጎ ነው ያለው እዛ ውስጥ አትክልት ከግቢ ውጪ ነው ግን በጣም ነው የሚያምረው። እውነት ቄጠማም አለ፣ ቄጠማ አለ እዚህ ጋር። ወይኔ ሲያምር ቄጠማው! ይሄንን ጉዝጓዝ ነበረ ማለት አያችሁ፣ ላቅርብላችሁ። ቄጠማው በጣም ደስ ይላል። የህፃናት መጫወቻ ልጄን እዚህ ባመጣና ባጫወተው ደስ ይለኝ ነበር እኔ ጋር ቢሆን እና በጣም ነው ደስ የሚለው። አሁን እንግዲህ በዚህ ሙቀት እኔ ራሱን መቅረጽ እኮ አይገርምም። ያ በኋላ አይመቸኝም ብዬ ነው። እዛ ጋር አንድ መዋኛ ገንዳ አለ የልጆች። እዚህ ጋር ደግሞ ትልቅ ነው፣ ግን ትንሽዬ ነገር ነው። ለመጀመሪያ ጊዜ ነው ትንሽዬ ነገር እንደዚህ ትንሽ ያየሁት እና አጭር ናት በጣም። እኔ ግን ውሃ ውስጥ ከገባው አልችልም፣ ያዞረኛል፣ ይደፋኛል። ግን ደግሞ ይሄ ትንሽዬ ናት፣ ትንሽ ነው። እዛ ጋር ደግሞ የህፃን ነው። በኋላ ደግሞ ከተመቸኝ ውሃ ውስጥ ስንገባ አሳያችኋለሁ። ይሄ ደግሞ የህፃናት ነው፣ የትንሽ የሴቶች ነገር። በአጠቃላይ ቆንጆ ነው ቦታው። ያው ከሙቀቱ ውጪ በጣም ደስ ይላል። ወደ ክፍል ልሂድ፣ በጣም እየደከመኝ ነው። እስቲ እዚህ ጋር ደግሞ ምንድን ነው ያለው ላሳያችሁ። Subscribe ነገር ግን እንዳታቆሙ፣ እውነት subscribe አድርጉ። የእጅ መታጠቢያ ነው። እዚህ ጋር ሽንት ቤት አለ። በኋላ ያው እዚህ ሻወር እዚህ ታጥቦ ወደዛ ሄዶ ውሃ ከሚያቦኩ ያው እኛው ነው ለእኛው ነው የሚተርፈው። እንትኑ ልፋቱ ያው ለእኛው ነው የሚተርፈው። ውሃው እንዳለ ካምቦጫረቁ ሳሎን ውስጥ ምናምን እኛ እንጥረጉ የሚሉት። ስለዚህ ሰውየው ሲሰራ ይመስለኛል ከዚህ ጋር ታጥቦ ምናምን ነገር ሲወጡ ወደዚህ መጥተው ገላቸውን ይታጠባሉ። ከዛ ደረቅ ስልላቸው ነው ወደዛ የሚሄዱት ይመስለኛል። እና በጣም ቆንጆ ቦታ ነው፣ ደስ ይላል። ያው ለወደፊት በ2030 ምናምን ኢትዮጵያም በየቤቱ እንደዚህ የምትሆን ይመስለኛል። ያው ሀብታም የምንሆን ይመስለኛል። ማን ያውቃል የእግዚአብሔር ስራ። ነገ ደግሞ ሌሎች ዜጎች እኛ ጋር መጥተው ሊሰሩ ይችላሉ። ዛሬ እኛ እንደሰራን ማለት ነው። ማንም አያውቅም። ያው ከፍ ያለ ዝቅ ይላል፣ ዝቅ ያለው ደግሞ ከፍ እንደሚል ስለምናውቅ እና እግዚአብሔርም እንደዛ ስላለ አይታወቅምና አንድ ቀን እግዚአብሔር እንባችንን አብሶ በቤታችን ከልጆቻችን ጋር ልጆቻችን ወልደን አሁን ማሳደግ አቅቶን ይኸው በሰው ሀገር ላይ ነው የምንለፋው። ለወደፊት ደግሞ መድኃኒዓለም ሌሎቹን እኛ እንኳን አርጅተናል፣ ሰው ቤት አርጅተናል። ሌሎቹ ልጅ ልጆቻችን ምናምን ልጆቻቸውን በራሳቸው ቀዬ በራሳቸው ብር በራሳቸው ነገር ከቤታቸው ሳይወጡ አግኝተው ሰርተው ተለውጠው እንዲህ እንደ አረብ ሀገር ሆነው ኢትዮጵያ እንደዛ ሆና ይኖሩ ይሆናል። ስለዚህ ምኞት አይከለከልምና እንደሱ አይነት ነገር እንደሚመጣ ውስጥ እየነገረኝ ነው። እኔ ባላይም የልጅ ልጆቼ ያሉ ብዬ ተስፋ አደርጋለሁ። እኔ ልጆችን ወልጄ ሳላሳድግ አረብ ሀገር የሰው ልጅ እያሳደግኩ ነውና እግዚአብሔር ይመስገን፣ ዋና ጤና ነው። ያው የእናት ፍቅር ቢያጡም እንኳን ምንም የጎደለባቸው የለም። የእናት ፍቅር ደግሞ ከምንም በላይ ያስፈልጋል። ይሄንን ነገር እንግዲህ የአረብ ሀገር ያላችሁ ልጆች ያላችሁ ምናምን ይገባችኋል ብዬ ተስፋ አደርጋለሁ። እና በዚህ ሙቀት ተቋቁመን ስንት ነገር አይተን ነው የምናገኘው የምንለፋው። ይሁን እሱም ጥሩ ነገር ነው የምናገኘው፣ ግን ቢሆን በጣም ይከብዳል። ከሙቀቱ ጋር ከስራ ጋር ትንሹም ትልቁም ሲያዝ በጣም ከባድ ነው። ግን አንዳንድ ደግሞ ኢትዮጵያ ላይ እንኳን እንደዚህ ብትለፋ 24 ሰዓት እንኳን ብትሰራ የማታገኘውን ብር በ6 ወር እንኳን የማታገኘውን ነው በአንድ ወር የምናገኘው። እና እግዚአብሔር ይመስገን ጤና ነው ዋና። ልጆቻችን ጤና ያድርግልን። ልጅ ያላችሁ ሰዎች፣ ልጅ የሌላችሁ ደግሞ ገብታችሁ ወልዳችሁ እንድትስሙ እግዚአብሔር ይርዳችሁ እላለሁ። የዛሬ መልእክቴ እንግዲህ ይሄ ነው። ራሳችሁን ጠብቁ። በዚህ ሙቀት ወተት ጠጡ፣ ውሃ በደንብ ጠጡ። እኔ ውሃ በጣም በደንብ ነው የምጠጣው፣ ወተትም እጠጣለሁ። ባገኘሁት አጋጣሚ እበላለሁ፣ እጠጣለሁ። በቃ ባገኘሁት አጋጣሚ የምሳ ሰዓት ነው፣ ቁርስ ሰዓት ነው፣ መክሰስ ሰዓት ነው ምናምን የሚባል ነገር የለም እኔ ጋር። ምክንያቱም በኋላ ላይገኝ ይችላል እና ሰው ቤት ነው እና ያለነው። ባገኛችሁት አጋጣሚ አንድ ፍሬ ብርቱካንም ትሁን አንድ ፍሬ ማንጎም ትሁን ውሰዱ ከተባላችሁበት ጊዜ ውሰዱ። የማይከለከል ከሆነ ደግሞ እንደኛ ቤት ምንም የሚከለከል ነገር የለም። እንክት አርግታችሁ ብሉ። ይሄ ወፍራለሁ ቀጥናለሁ ምናምን የሚል ነገር ወሬ ተውና እንክት አርግታችሁ ብሉ እላችኋለሁ። ይሄ ዛሬ መልእክቴ ነው። እንግዲህ ከተመቻችሁ like እና subscribe አድርጉኝ። Subscribe የምትባል ነገር ግን አድርጉኝ። ምንም ችግር የለውም። ምንም አይከፈልበትም። አድርጉኝ እና በቃ ወደ ክፍል ልገባ ነው። ቻው ቻው። መልካም ቀን ይሁንላችሁ። የተባረከ የተቀደሰ አርብ ይሁንላችሁ። መልካም ቀን። ዛሬ ደግሞ መድኃኒዓለም ነው። ለሙስሊሞች ደግሞ ጁምአ ነው። መልካም ጁምአ፣ መልካም የመድኃኒዓለም ቀን ይሁንላችሁ ለሁለታችሁ፣ ለሁለቱም ሃይማኖት። Bye bye።